ስሜ ጌታ ጓለው እባላለሁ። በዚህ በሰቆጣ ወረዳ 03 ቀበሌ ሐሙሲት አካባቢ ነው ተወልጄ ያደግኩት። ከጁንታው ጋር ጁንታውን እንትን ለማድረግ ምንም አይነት ብዙ ነገር ተነግሮ አያልቅም። ብዙ ነገሮች አድርገናል። ለምሳሌ ሐምሌ 6 32 ክላሽን እና አንድ አምቡላንስ ማድረክ ያለው ማለት ነው። ከዚያም በኋላ ደግሞ ህዳር 16 ቀን 2014 ማለት ነው ጁንታው ከጋሸናና ላሊበላ ፈርሶ እየሸሸና እየፎረጠጠ ወደ ራያ አላማጣ ለመሻገር ሲሞክር መንገድ ላይ እኔ ያደራጀኋቸው ልጆች ነበሩ። ሚኒሻዎችና የአካባቢ ወጣቶችን በማደራጀት መንገድ ላይ አይገውት በማስገባት ውጊያ በመክፈት፣ ሽምቅ ውጊያ በመክፈት አንድ ዶች ክላሽንና ሰባት ጥይት ጋራ አንድ ብሬን፣ ይህን ብሬን ከ150 ጥይት ጋር ማለት ነው። ጁንታውን ለመደምሰስ ሁሉም ሰው መነሳት አለበት። ለምሳሌ አሁን ጁንታው እየሰራቸው ያሉ ጥፋቶች በተለይ በእኛ አካባቢ ማለት ነው፣ ከጁንታው ጁንታውና አገው ሸንጎ ማለት የጀርባ አጥንት ናቸው። ጎን ለጎን የሚሰሩት በዚህ አካባቢ የተወለዱት ማለት ነው። እና እነዚህ በጣም ጨካኞች አገው ሸንጎ የሚባሉ መልሰው የኛ ሰዎች ናቸው፣ የኛ ብሔሮች ማለት ነው። እዚህ አሙሲት የምትባላለች ደስታ መለሰ የምትባል ልጅ በወሊድ ከአሙሲት refer ወደ ሰቆጣ እየመጣች መንገድ ላይ ኬላ በኬላ ሰበብ በማስቀመጥ በወቅቱ ደርሳ የሕክምና አገልግሎት አግኝታ እንዳትገለገል ልጅቷ ህይወቷ አልፏል ማለት ነው። ህይወቷ አልፎ አስከሬን ላይ ለሰሌን መግዣ እንኳ ሳያስቀሩ ገፈው ወስደዋል። ይህን የገፈፉት እነማን ናቸው? የእኛ አገው ሸንጎዎች ጨርግድም ይባላል። የዚህ የእኛ አካባቢ ማለት ነው። ጨርግድም የሚመራቸው መልሶ የዚህ አካባቢ ልጅ ነው። ጨርግድም የሚመራቸው አገው ሸንጎዎች ልጆች ያችን ልጅቷ እንድትሞት ከተደረገ በኋላ ሳትገላገል ነው ህይወቷ ያለፈው። ገንዘቧ ተዘረፈ። አስከሬን ላይ ተዘርፎ ከሄደ በኋላ እኔ እነዚህን ያደረጉትን እኔ በረሃ እነሱን ለመከታተል በረሃ ወጥቼ ነበር። እዚያ በመከታተል ምንድነው ያደረኩት? እነዚህ አገው ሸንጎዎችና ጁንታዎች በጋራ ሆነው አስከሬን ላይ የዘረፉትን ገንዘብ አስመልሻለሁ ይዤ ማለት ነው። ተመሳስለው ገበያ ላይ፣ ሐሙሲት ገበያ ላይ ለመግባት ሲሞክሩ በመያዝ 20 ሺህ ብር forged ብር ህዝቡን ለማጭበርበር የገቡትና አንድ የ F1 ቦምብ ይዘው የልጅቱን ገንዘብ መልሰው ለሰራዊቱ ለጁንታ ለማሰልጠኛ የሚውል በግ ለመግዛት ሲያደርጉ ይዘናቸዋል ማለት ነው። ያን ገንዘብ አስከሬን ላይ የተቀማውን ገንዘብ አስመልሼ ለሟች እናት ቅሬው ላይ ደበሱ ላይ ማለት ነው። ደበሱ ሳይፈርስ የሐሙሲት ህዝብና ወጣት አባቶች እናቶች ባሉበት በታዛቢነት አስረክበናል። ይህን አስረክበናል ማለት ነው። ይህ ብቻ አይደለም። ከሰቆጣ ወደ ኮረም ምተድ ባጃጅም እንደዚሁ ለኮረም ለጁንታው ደሞዝ ሊከፈል ሲሄድ የነበረም እንትንም ተይዟል ማለት ነው። ይዘናል፣ ባጃጅ ጋር ይዘናል። 84 ሺህ ብር ተይዟል ማለት ነው። ያም በእጃችን አለ አሁን። እና ስለዚህ ይህ ምንድነው አሁን አገው ሸንጎና ጁንታው በጋራ እያደረጉት ያሉትን ነገር ከመከላከያ ጎን ተሰልፈን ከመከላከያ፣ ከሚኒሻ፣ ከልዩ ኃይል፣ ከማንኛውም የጸጥታ አካል ጎን ሆኖ ማንኛውም ኢትዮጵያዊ ጁንታውን መጨረሻ ድረስ ለማዳፈን፣ መጨረሻ ድረስ ግብዓተ መሬት ለማስገባት ሁሉም የኢትዮጵያ ሕዝብ መነሳት እንዳለበት ነው እኔ መልእክት የማስተላልፈው።